ጸሎት ላይ አባታችን ሆይ ብለን ስንጸልይ በፕሮቴስታንት እመቤታችን ቅድስት ድንግል ማርያም ብሎ አይቀጥልም ጸሎት ላይ ማለት ነው። እና ጸሎት ብሎም ያለው ላይ መጽሐፍ ቅዱስ ላይ እስከዛ ድረስ ነው ያለው። ያንኛውን እንዴት መጣ? ወይም መጽሐፍ ቅዱስ ላይ አለ ወይ? በፕሮቴስታንቱ ስለሌለ ነው። ከእናንተ ውስጥ የፈለገ ደስ ያለው ይመልስልኝ። ያሬድም፣ ስፒሮስም፣ ቶኒም፣ ዮናስም።
እሺ፣ ቶሎ ቶሎ እንድንሄድ።
ያሬዶ።
እሺ፣ ዮንዬ እንዴት አመሸ? እንኳን በሰላም መጣ። ዮንዬ የሚተኛ ወይ ሌሊት ስለሆነበት መልእክት ማስተላለፍ የሚፈልገው ነገር ያለ ይመስለኛል። ዮንዬ መልእክት አስተላልፍና ከቆየ ግን ትቆያለህ፣ እንዳልቆይብን ብዬ ነው።
እሺ ያሬዶ አመሰግናለሁ። ትረዳኛለህ። ያው ጆሲ ሰላም ብያለሁ። ሁላችሁንም ዝሩሽ፣ ተሙ፣ ስፒርም እና ቶኒ ሁላችሁንም ሰላም ብያለሁ። ያው ሰሞኑን እያስተላለፍኩት ያለው መልእክት ምንድን ነው? ቴሌግራም ላይ የሚሰጥ መሰረታዊ ክርስትና ትምህርት አለ። ሰኞ የሚጀምር በዋናነት የሚሰጠው በወንድማችን አኬ ነው። ትምህርቱ የሚሰጠው በመጀመሪያ ዙር የሚፈለገው 1500 ተማሪ ነው። Almost አሁን 1000 ተማሪ ተመዝግቧል። የቀረን 500 ተማሪ ብቻ ነው። ትምህርቱ የሚሰጠው ከሀልዎተ እግዚአብሔር ነው። የምርም እግዚአብሔር አለ ወይ? የእግዚአብሔር የመኖር እሳቤ ከዛ ጀምሮ ያ ያለው አምላክስ የክርስቲያኖች አምላክ ነው ወይ የሚለው ጭምር ከሱ ጀምሮ መጽሐፍ ቅዱስ ብቻ የሚለው ትምህርት፣ ሚስጥረ ስላሴ፣ ሚስጥረ ስጋዊ፣ ሚስጥረ ጥምቀት፣ ቁርባን፣ የተለያዩ ነገረ ማርያምን ጨምሮ በርካታ ትምህርቶች ነው የሚሰጡት። ስለዛ እሱን ትምህርት መማር የምትፈልጉ ሰዎች user አስቀምጫለሁ። ነገም post አደርግላችኋለሁ። በማስቀምጥላችሁ user አሁንም ላሳይ እዚህ አንድ user ኡን።
ይቻላል። ቆይ በትልቁ ላድርግ። ያው ቆይ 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 ሊዛዬ ቆይ አንዴ እኔ አደርገዋለሁ በትልቁ። ያው ቆይ comment ም all ላድርገው።
እሺ user ኡ ይሄኛው ነው። @YoniPapa2 የሚል ነው። @YoniPapa2 የሚል መሰረታዊ የክርስትና ትምህርት መማር የምትፈልጉ እንደዚሁ በትክክል ጻፉትና የቀረው 500 ተማሪ ነው። @YoniPapa2 በሚል ከላይ ያለው ደግሞ ከሌላ ቤተ እምነት ከእስልምናም ከፕሮቴስታንትም ከእንትንም መምጣት የምትፈልጉ ከ Only Jesus ም መምጣት ለምትፈልጉ ደግሞ @YoniPapa1 የሚል አለ። ለእናንተ ደግሞ የተለየ ሌላ ትምህርት ነው የሚሆነው። ምክረ ካህንም ስለምናገናኛችሁ ንስሐ አባትም ስለምትይዙ ምናምን ነገር የእናንተ የተለየ ትምህርት ነው የሚሆነው። ስለዛ መማር የምትፈልጉ ሁለቱም ትምህርት በዋናነት በአኬ ነው የሚሰጠው። ግን ጥያቄ ካላችሁ ሁሉንም ወንድሞችም ስላሉ እነ ጋዲም እዚህ ያሉ ወንድሞችም ሁሉም እዛ group ላይ ስለሚገቡ ከስር ከስር እየመጡ መልስ ይሰጧችኋል ማለት ነው። አመሰግናለሁ ጆሲ፣ ሁላችሁንም ያሬዶ ነው ስለመሸብኝ ነው። ሰላም እደሩ። አመሰግናለሁ።
የኔ አባት ደህና እደር።
አይ፣ እኔ አዋቂ አወይ ነኝ ማለት ነው ለአንተ አዋቂ አወይ።
ያሬዶ አመሰግናለሁ። እሺ በቃ 500 ተማሪ ነው የቀረው። በቃ በዚህ 2 ቀን ውስጥ ይሞላል። ከዛ እንጨርሳለን።
Okay, so ቴሌግራምን ሰጣችሁ አይደል?
አዎ።
Okay በቃ ሌላ የምትጨምረው ሀሳብ ካለ ጨምርና።
አይ በቃ ያሬዶ።
እሺ፣ መልካም። እሺ ሁላችሁንም ቃለ ሕይወት ያሰማልን፣ እናመሰግናለን። እየተመዘገብን እንግዲህ ትምህርት እንማር። ስፒሮስዬም እዝራዬም በጣም ትልቅ ትምህርት ነው ያስተማርከን እዝራ፣ በጣም እናመሰግናለን ወንድማችን የምንወድህ። እንግዲህ ቶኒ ነው የቀረው። ቶኒ በኋላ በደንብ ትይዝልናል፣ ትጠይቀዋለህ። እኛም ብዙ ማወቅ የምንፈልገው ነገር ስላለ ትጠይቀዋለህ ብዬ expect አደርጋለሁ። እኛም ብዙ መስማት መማር ስለምንፈልግ አጭር አጭር ነገር ላስቀምጥና ወደ መልስ ልምጣ። መጀመሪያ እዝራ ያለውን ነገር ላይ ሀሳብ ልስጥና ስፒሮስ እያለው ላይ always ይኸውልህ ጆሲዬ always ምንድነው አንተ ለምሳሌ አሁን እኔ እናንተ አንድ ጥቅስ አነሳን። እኔ እናንተ አንድ መጽሐፍ ይዘን አንድ ጥቅስ አነሳንና ስንተረጉመው ልዩነት ተፈጠረ። So ከዛ በኋላ ማን ነው ምንድን ነው የምንለው? ሁለታችንም ምንድን ነው ማለት ያለብን? ማንን ጠይቅ ነው የምንለው? መምህራንን ወይ ደግሞ አባቶችን አይደል?
ትልቅ
አየህ፣ okay። አሁን መጽሐፍ ቅዱስን የሰጠችን ቤተክርስቲያን ስለሆነች እቺ ቤተክርስቲያን ደግሞ ዛሬ በእኔና በአንተ ዘመን አይደል የተጀመረችው፣ ጥንት ነው የተጀመረችው አይደል? ስለዚህ የቀደሙት አባቶቻችን ነው ለእኛ ትምህርቱን ያቆዩልን።
ትምህርቱን አቆዩን፣ እናንተ ጋር ደረሰ። ስለዚህ እኔ እናንተ ግራ ስንጋባ በሀሳቦች ስንለይ ማን ነው የሚፈታልን ማለት ነው? አባቶች እንዴት ተረዱት አይደለ? ይህን ክፍል አባቶች እንዴት አዩት? ይህን ክፍል አባቶች እንዴት አጠኑት? ለምሳሌ ማስረጃ ልስጥህ። በዚህ በሐዋርያት ስራ ላይ ምዕራፍ 8 ታውቀዋለህ ብዬ አውቃለሁ። የሐዋርያት ስራ ምዕራፍ 8 ታውቀዋለህ ብዬ አውቃለሁ። ታውቀዋለህ ብዬ እጠብቃለሁ። የሐዋርያት ስራ ምዕራፍ 8 ላይ ኢትዮጵያው ጃንደረባ ፊልጶስን መንፈስ ቅዱስ ላከው። አስተውል። ኢትዮጵያው ጃንደረባ ዝም ብሎ ያነባል። የሚያነበው የትንቢተ ኢሳያስን ክፍል ነበረ። በሰረገላ ላይ ቁጭ ብሎ ያነብ ነበር ይላል መጽሐፉ። ሐዋርያት ስራ ምዕራፍ 8 ላይ ነው። እና ሲያነብ መንፈስ ቅዱስ ደግሞ ፊልጶስን ያን ጃንደረባውን ያገኘው ዘንድ ላከው ይላል። አስተውል። ምን እንደሚያገኝ፣ ምን እንደሚጠብቅ፣ ምን አይነት ጥያቄ እንደሚጠይቀው ያውቃል እንደ ፊልጶስ? አያውቅም። መንፈስ ቅዱስ ብቻ ፊልጶስ የላከው ብሎ ሂድ ብሎ የላከው። አንድ በጋዛ አንድ ሰው ታገኛለህ፣ ምድረ በዳ ነው የተላከው። ይህም ሰው ደግሞ መጽሐፍ እያነበበ ይጠብቅሃል፣ ትንቢተ ኢሳያስን ብሎ መንፈስ ቅዱስ አልነገረውም ለፊልጶስ። ሂድ አንድ ሰው ታገኛለህ ያለው። ያ ሰው ደግሞ ኢትዮጵያዊ ጃንደረባ ነው። የሚያነበው ክፍል ደግሞ እንደሚታረድ በግ አፉንም እንደሚከፍት፣ እንደሚታረድ በግ በሸላቾቹ ፊት እንደሚታረድ በግ ዝም አለ አፉንም አልከፈተም የሚለውን ትንቢተ ኢሳያስ ያለውን ለጌታ ሕማም መከራ የተነገረውን ያነብ ነበር። ከዛ በኋላ ፊልጶስ መጣና አገኘው። ከዛ ምን አለው ይሄ ሰው? ፊልጶስ ምን አለው? እንዴ የምታነበውን ነገር ታስተውላለህን አለው። ከዛ ለምን የጠየቀው ምን አለው? እንዴ ነብዩ የሚናገረው ስለማን ነው? ስለ ራሱ ነው ወይስ ስለሌላ ሰው ነው? አየህ አሁን በራሱ ይሄ ሰው ተወዛገበ። ሲያነበው ቃሉን አንብቦታል፣ ግን ተወዛገበ። ለማን ነው የተነገረው ይሄ ነገር? ማን ነው የሚታረደው በግ ማን ነው ምናምን ብሎ ሲጠይቅ፣ ስለዚህ ፊልጶስም አፉን ከፈተ ይላል። ከዚህ መጽሐፍ ጀምሮ እስከ ጌታ ድረስ ያለው ወይም ብሉይ ኪዳንና አዲስ ኪዳን ሰበከለት ማለት ነው። ምክንያቱም ኢሳያስ የብሉይ ኪዳን መጽሐፍ አይደል? ስለዚህ ከጠየቀው መጽሐፍ ጀምሮ እስከ ክርስቶስ፣ ነገረ ክርስቶስ፣ ነገረ ሕማም፣ ነገረ ሞት፣ ነገረ ትንሣኤ እስከ ዳግም መምጣቱ ድረስ ሰበከው። Okay፣ አሁን እዚህ ክፍል ላይ ምን ታያለህ? ይሄ ሰው በራሱ መረዳት መርምሮ አልቻለም ማለት ነው። ስለዚህ ምን አስፈለገው? አስተማሪ፣ ተርጓሚ፣ ፈቺ አስፈለገው። ፈቺው ደግሞ ከማን የተላከ ነው የሚሆነው? ከመንፈስ ቅዱስ። አየው፣ አሁን ልክ እንደዛ ነው። እኛና ፕሮቴስታንት የለየን፣ እኛና በፕሮቴስታንት እምነት እንደዚህ የሚያጨቃጭቀን የእኔ ትርጉምና የአንተ ትርጉም ሳስቶ አይደለም። አንደኛ ቅብብሎሾቻችን እኩል አልመጣም። እኛ የቀደመችዋን ቤተክርስቲያን እምነት፣ ትምህርት፣ አስተምሮ የአባቶችን ሐዋርያ ቅብብሎሽ ይዘን መተናል ብለን ይኸው ሙጥኝ ብለን ድርቅ ብለን ይዘናል። አንቀየርም ትምህርታችንን። ተገለጠልኝ፣ ታየኝ ምናምን ቆይ እኔ በተረዳሁት እያልን አንተረጉምም። በቃ የተቀመጠው ትምህርት አለ፣ already የመጣው ትምህርት አለ። እሱን ይዘን በቃ አንለቅም ብለን ያዝን። በዚህኛው ደግሞ ነው። ለምሳሌ አሁን ይሄን ሰሞን እንኳን አይተሃል። ሉተር ያስተማረውን፣ ሉተር የሚያምንበትን ነገር የዛሬው ፕሮቴስታንት አታምንበት። ያየው ለምሳሌ ሉተር በህፃናት ጥምቀት ያምናል። ሉተር በቅዱስ ቁርባን ሕይወት ሰጪ እንደሆነ ያምናል። ጥምቀት ስርዓት ሳይሆን ኃጢአትን የምናሰረይበትና ያልተጠመቀ ሰው አይድንም ብሎ ያምናል። ሉተር። ሉተር ድንግል ማርያም ዘላለማዊ ድንግል ናት ብሎ ያምናል። ሉተር ብቻ አይደለም by the way፣ የሀዳሲያን የተባሉት እነዚህ reformer ኦች የፕሮቴስታንት እነ ካልቪን፣ እነ ዝዊንግሊ፣ እነ ሉተር ሌሎችን ብታነሳ አንዳቸውም ድንግል ማርያም ልጆች አላት ብለው አያስተምሩ። ድንግል ናት፣ ዮሴፍም ባሏ አልነበረም ብለው ያስተምራሉ። ማቴዎስ ወንጌል ምዕራፍ 13 ወንድሞች የተባሉትም ሌሎች ናቸው ብለው ያስተምራሉ። Okay፣ የፕሮቴስታንቶቹ ሀዳሲያን የተባሉት ማለት ነው። ተሐድሶ በቤተክርስቲያን ጀመሩ የተባሉት መጽሐፍ ቅዱስ ብቻ፣ ጸጋ ብቻ፣ እምነት ብቻ ያሉት ሰዎች ስትመጣ ግን ድንግል ማርያም ላይ ትምህርታቸው ወጥ ነው። ጥምቀት ላይ ወጥ ነው። አየው ለምን ብትል የመጀመሪያውን ትምህርት ይዘው ነው የወጡት እነሱ። አየው የመጀመሪያውን ትምህርት ያውቁታል። ስለዚህ ዛሬ ላይ ሲመጣ ለምን ተለየ? አንደኛ የለየው ሰው በራሱ ፍቃድ በራሱ መረዳት የአባቶችን ትርጉም ባለመቀበል፣ የአባቶችን ቅብብሎች ባለመቀበል፣ የአባቶችን ትምህርት ባለማወቅ እና ደግሞ ቢያቅም ደግሞ ባለመቀበል resist በማድረግ ይከራከሩናል ማለት ነው። ስለዚህ ለምን ተለያየ ላልከው እኛ ጋር የሐዋርያ ቅብብሎሽ አለ፣ የአባቶች ትምህርት አለ። እዛ ደግሞ ከኪስ የሚወጣ ነገር አለ፣ በራስ የሚተረጎም ነገር አለ፣ በራስ ፍቃድ የሚሰጥ ትምህርት አለ። የሰው ትምህርት ሁሌም upgrade ይደረጋል። ከመንፈስ ቅዱስ የሆነው ትምህርት ግን አይስተካከልም። Okay so ይሄ ሁሌም ኦርቶዶክስን unique የሚያደርጋት ይሄ ነው። ለምሳሌ እኔ አሜሪካ ሀገር ያለሁት ኢትዮጵያ የሚቀደሰው ቅዳሴና አሜሪካ የሚቀደሰው ቅዳሴ አንድ ነው ታውቃለህ? የሚነበበው ወንጌል የሚነበበው መልእክት፣ የሚነበበው ሐዋርያት ስራ፣ መዝሙረ ዳዊት አንድ ነው። ይህን ታውቃለህ ጆሲ?
ባለፈው ጠይቄ ሐኪም ብሎኛል። አዎ።
አዎ፣ ለምን መሰለህ? Already መጽሐፍ ተዘጋጅቷል። ግጻዌ የሚባል መጽሐፍ አለን። ጠቅላላ የአመቱ፣ ምክንያቱም ቅዳሴ ያለው አመቱ ሙሉ 365 ቀን ሙሉ ነው። አመቱ ሙሉ የሚነበበውና የሚነበበው ወንጌል፣ ምክንያቱም በአንድ ቅዳሴ ከአራት ወንጌል አንዱ ወንጌል ይነበባል። ከመዝሙረ ዳዊት ምስባክ ከ150ው ምዕራፍ ተወስዶ ምስባክ ይሰበካል በቀን በአመት ላይ ማለት ነው 150ውም። ከዛ ደግሞ ከቅዱስ ጳውሎስ መልእክት ወይ ደግሞ ከጴጥሮስ መልእክት ወይ ደግሞ ከዮሐንስ መልእክት ወይ ደግሞ ከይሁዳ ወይ ደግሞ ከያዕቆብ ይነበባል አንድ ሁለት መልእክት ማለት ነው፣ አንድ ከአንድ እየተደረገ። ከዛ ደግሞ ሐዋርያ ስራ ይነበባል። ይሄ አመቱ ሙሉ የምናደርገው ነው። ይሄ ግን ወጥ ነው። Already ሁሉም ቤተክርስቲያን፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን በዓለም ላይ ያለች ሁሉ በአንድ አይነት ቅዳሴ፣ በአንድ አይነት ሰዓት፣ አንድ አይነት ቃለ እግዚአብሔር፣ አንድ አይነት። ለምን መሰለ? እንደ ፈቃዳችን መሆን ስለማንችል። በቃ already የተሰራ ስርዓት አለ፣ የተቀመጠ ትእዛዝ አለ፣ የተቀመጠ ዶግማ ትምህርት አለ፣ የተቀመጠ ቀኖና አለ። በዛ እናልፋለን ማለት ነው። ለምን? አባቶች ስላሉ፣ ሐዋርያ ቅብብሎሽ፣ ሐዋርያ ስርዓት ስላለ ማለት ነው። ይህም በዚህ ካልኩ አይቀር ስለ ቤተክርስቲያን የተነሳው ላይ ልመለስ። ቤተክርስቲያን ለእኛ የእግዚአብሔር ማደሪያ ናት ብለን እናምናለን። በደንብ አሁን አስተውል ጆሲ የምናገረውን። ለምሳሌ አንተም ፕሮቴስታንት ነህ፣ እዚህ እነ ተሜም ሌሎችም አሉ የነበሩ ማለት ነው። Okay፣ አንተ አሁን ቢጨንቅህ፣ okay፣ ቢጨንቅህ በጣም በቃ ቢከፋ እዛ አንተ ያለበት ወይም አንተ ሄደህ ህብረት የምታደርግበት አዳራሽ ማንም በሌለበት ተዘግቶ ሄደህ ጸሎት ማድረግ ትችላለህ? ተዘግቷል። ውጭ ቆመ በሩ ላይ ጸሎት አድርገህ ታውቃለህ? አታውቅም አይደል? አየህ፣ okay። ለምን ይመስላል ጸሎት የማታደርገው? አንደኛው of course ባህሉም አይደለም የፕሮቴስታንት፣ ግን ለምን ይመስላል? ሌላው እኔ ልመልስልህ። እኛ ደግሞ ጸሎት የምናደርገው ልመልስልህ። እኛ በታክሲም እየሄድን ከሩቅ ቤተክርስቲያን ወዳለችበት ዞረን ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም፣ የሰማያዊት ኢየሩሳሌም ምሳሌ የሆንሽ በምድር የተከልሽ የክርስቶስ ቤተክርስቲያን ሆይ ሰላም እልሻለሁ፣ ሰላምታ አቀርብልሻለሁ። Okay እያልን ጸሎት እናደርጋለን። ጸሎት በታክሲ ውስጥም እየሄድን ጸሎት እናደርጋለን። ቤተክርስቲያን የሆነ በሩ ጋር ሄደን ሲከፋን እየሄድን ጸሎት። እኔ አሜሪካ ሀገር ነው ያለሁት እንዳልኩ መኪናዬን እየነዳሁ ሄጄ ጸሎት አደርጋለሁ። ቤተክርስቲያን አሉ። በሩ ቢቆለፍም ነው የምልህ፣ ተቆልፎ ማንም ባይኖርም ቆሜ ጸሎቴን አድርጌ እግዚአብሔርን አናግሬ እመለሳለሁ። ለምን ይመስላል? እግዚአብሔር በዛ ቤት አለ ብለን ስለምናምን ነው። አየህ፣ እግዚአብሔር በዛ ቤት ስላለ ሄጄ አናግረዋለሁ። ለምን? ቅዱስ መሰዊያው አለ በዛ፣ አይኖቹ ጆሮቹ ሁሉ በዛ ነው። የአባቴ ቤት ብሎ ጠርቶታል ክርስቶስ። ያችን ቤተ መቅደስ የአባቴ ቤት ብሎ ጠርቷታል። የአባቴ ቤት የጸሎት ቤት አይደል ያለው? እናንተ ግን የወንበዴ ዋሻ አደረጋችሁት። ስለዚህ ወደ ቤተ ክርስቲያን ሄደን ስንሳለም፣ ስንጸልይ፣ ስናለቅስ፣ ተንበርክከን ጸሎት ስናቀርብ የምታየን አንዳንድ ሰዎች ድንጋይ እየሳሙ ነው እንዲያው ምና ይሉናል። It's okay፣ ያው አለማወቅ ነው፣ ጠጋ ብለው ስላልተረዱን ነው። እንዴት ነው ድንጋይ ቅዱስ የሚባለው? እንዴት ነው አይደለም የሚሉን ብዙ ጊዜ አይደለ ጆሲ? Okay፣ ድንጋይ የተራራ ቅዱስ የድንጋይ ቅዱስ እንዳለ ላሳይ በአዲስ ኪዳን። I think በመጽሐፍ ቅዱስ እናደርገው ደግሞ I think more clear ይሆናል ብዬ አስባለሁ። እሺ፣ የት ሄድልኝ መሰለ አንተ የምታነበው ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18ን እስቲ አንብብልንና ትነግረናለህ።
ሁለተኛ
ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18
ቁጥር 18።
ምን ይላል?
እሺ። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱ
መልካም። አሁን የፈለግኳት ተራራው ምን ብሎ ጠራው?
እኛም በቅዱሱ ተራራ።
ስለዚህ ቅዱስ የተባለው ማን ነው እዚህ ጋር?
ተራራ።
ተራራ ይኸው ቅዱስ ይባላል። ግን ተራራው ቅዱስ የተባለው ለምንድን ነው? ሁሉም ተራራ ቅዱስ ነው አይደለም። ይሄ ተራራ ጌታ የተገለጠበት ነው። ወይ ደብረ ታቦር የሚባሉት እዚህ ይላል አይደለ? ሙሴና ኤልያስ መጥተው ያናገሩት። እንግዲህ ያ ጌታ ከተገለጠበት በኋላ እንኳን ያ ተራራ ምን ተራራ ተብሎ ተጠራ? ቅዱሱ ተራራ። ምክንያቱም ሐዋርያው ይሄን ሲጽፍልን already ጌታ ሞቷል፣ ተነስቷል፣ አድርጓል። የለም። ምክንያቱም መልእክት ነው ይሄ ሁለተኛ ጴጥሮስ አየው። ያ ሁሉ ካለፈ በኋላ ከስንት ዘመናት በኋላ ሲጽፍልን ምን ብሎ ነው የጠራው? ያንን ተራራ ቅዱሱ ተራራ። ቅዱሱ ተራራ የተባለው ለምንድን ነው?
የሚመለክ ምናምን አምላክ በቃ አምልኮ የሚቀርብበት ማለት ነው። አምልኮ የሚደረግለት ማለት አይደለም። የጌታ ክብር የተገለጠበት፣ የጌታ መገኘት የተገለጠበት፣ ብርሃነ መለኮት የተገለጠበት፣ የአብ በሰማይ ሆኖ የተናገረበት፣ በደመና ሐዋርያቱ የሚገርም ድንቅ ነገር ያዩበት። ቅዱስ ጴጥሮስ እንዲሁም ምን አለ? በዚህ መኖር ለእኛ መልካም ነው አላለም? ሶስት ዳስ እንስራ አላለም? አየህ። ስለዚህ ይህ ቦታ ምን ተባለ? ቅዱስ ተባለ። ማን ስለተገለጠበት? ክርስቶስ ክብሩን ስለገለጠበት አይደል? Okay። ዛሬም ቤተክርስቲያን ክርስቶስ የሚገኝባት፣ አብ ወልድ መንፈስ ቅዱስ ያለባት፣ የእግዚአብሔር ዓይኖች የእግዚአብሔር ጆሮች ዓይኖቹ ጆሮች ሁሉ በዚች ቤት የሆነላት ይህቺ ቤት ከእኔ ቤት ለምሳሌ አንተ እንደ ፕሮቴስታንት አንተ ቤት ቁርባን ታዘጋጃለህ፣ ታጠምቃለህ። ቤት ለምን አታደርጉም ይህን ሁሉ ነገር? አየህ፣ በእኛ ደግሞ ምን አለን? ሚስጥራት የምንፈጽምበት ቤተ መቅደስ እንለዋለን። Okay፣ የእግዚአብሔር ቤት ይባላል። ጸሎት የሚቀርብበት፣ አምልኮ የሚቀርብበት፣ ውዳሴ የሚቀርብበት፣ ንስሐ የምንገባበት፣ የምንጠመቅበት፣ ቅዱስ ሚስጥር የምንቀበልበት፣ ከሚስጥራት የምናሳትፍበት። በዚህ የተነሳ ያ ቦታ ምን ይባላል? ቅዱስ ቦታ ይባላል ማለት ነው። አየው፣ ቅዱስ ቦታ ስለሆነ ምን እናደርገዋለን? እንሳለመዋለን። ቅዱስ ቦታ ስለሆነ በረከት ለማግኘት እንተሻሸዋለን። By the way ሌላም ደግሞ ልጨምርልህ። ሐዋርያት ስራ ይደማዋል። ሐዋርያት ስራ ምዕራፍ 19፣ ሐዋርያት ስራ ምዕራፍ 19 ቁጥር 11 እና 12ን አንብብልኝ።
ቁጥር 11።
እና 12።
እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ደዌዎቹ ይወስዱ ነበረ። ደዌያቸውም ይለቃቸው ነበር፣ ክፉዎች መናፍስት ይወጡ ነበር።
ክፉዎች መናፍስት የሚወጡትና በሽተኞች የሚፈወሱት በምንድን ነው ይላል እዚህ ጋር?
ከአካሉ ጨርቅ ወይም ልብስ ወደ ደዌዎቹ።
ጨርቅ ቀዶ ይወስዱ ነበር። አየኸው? አሁን ጨርቅ እኮ ገበያ ላይ የሚሸጥ ነው አይደለም? ማንም የሚሰራው ነው፣ የሚሰፋ ነው። እንዴት ጨርቅ አጋንንት ያወጣል? የለም እኮ ጳውሎስ መቼም ልብሱን ቀዶ ሲወስዱበት ውስጡ ነበር እንዴ ጳውሎስ? የለም አይደል? ምክንያቱም ስንቱ ቦታ ነው የሚሄደው ጳውሎስ። ሁሉም እየመጣ ልብሱን እየቀደደ እየቀደደ ይወስዳል። ምን ፈልጎ? አሁን ጳውሎስን እያመለከው ነው ይሄ? ጳውሎስን አምላክ አድርገውት ነው አይደለም። አስተውል። አሁን ይህንን ገድላት ላይ ቢጻፍ ከተክለ ሃይማኖትም ጨርቅ ሰዎች እየወሰዱ አጋንንት የተያዘው ላይ ሲያስቀምጡ ይወጡ ነበር አጋንንት ይባል፣ ይኸው ገድል እንደዚህ እንደዚህ እንባል ነበር። አየው። Okay፣ ይሄን ምን እናድርጉ አሁን? በተራ ጨርቅ፣ በሚታጠብ ጨርቅ፣ በሰው በሰፋው ጨርቅ የክርስቶስ ታምር ግን ይገለጥ ነበረ። ለምን ጨርቁ አጋንንት ያወጣል? ጨርቁ የተለየ ነገር ሆኖ ሳይሆን የክርስቶስ ክብር ስለሚገለጥበት አይደል? ጨርቁን ሲያገኙ ሰዎች ምን ያደርጋሉ? የቅዱስ ጳውሎስን በሽተኞች ይዳስሱበታል አይደል? ሰውነታቸው ይዳስሱበታል ማለት አይደል? ሰውነታቸው ይዳስሱበታል። የታመመ ሰው ካላቸው ይዳስሱበታል። እነሱ ከታመሙ ይዳስሱበታል። አጋንንት ያለበት ሰው አገኙ አጋንንቱ ላይ ያደርጉበታል። አጋንንቱ ይጮሃል፣ አጋንንቱ ይወጣል። ጨርቅ ጨርቅነቱን ለቋል እንዴ? አልለቀቅም። ጨርቁ እንዲያድን ጳውሎስ መገኘት አለበት በዛ ቦታ? አይጠበቅም። ምክንያቱም ቀዶ ነው የወሰዱት አይደል ወይ?
ይቅርታ ያሬድ፣ ጥያቄ ጠይቆ ነበርና ለመጠየቅ እንትን ስለሆነ ጥያቄው ላይ ብትመልስለት።
ሊመጣ ነው ብዬ ነው።
አዎ ሊመጣ ነው ብዬ ነው። እሺ።
እንትን ነው። አይ ከእዝራ ላይ ልጨምር ብለህ አይደል ያሬድ?
እያየው ስለሆነ ትንሽ።
Okay፣ እሺ፣ ወጣው። እሺ፣ ከምን ጋር
እኔ በጣም ደስ ብሎኝ ነው እያዳመኩ ያሉት እግዚአብሔርን።
ትምህርቱ ጥሩ ነው፣ ግን ብዙ ጥያቄ ስላለብክ እድል ስላለን አዎ፣ እኛም ሳንወጣ አንዳንድ ነገር ለምሳሌ አሁን የኢትዮጵያ ጃንደረባ ያነበበውን ሂድና ከፕሮቴስታንትና ከኦርቶዶክስ መጽሐፍ እየው።
እሺ።
ከ70 ሊቃውንት ነው ያነበበው ቃል በቃል ያነበበውን እንግዲህ ከኢሳያስ መጽሐፍ ነው አይደል ያነበበው። ሄደ ስታይ ቃል በቃል ከ70 ሊቃውንት ነው ያነበበው። በፕሮቴስታንት ጥቦትና በግ የሚለው ተቀያይሯል። እንደዚህም የእስጢፋኖስንም ምዕራፍ 7 ስናታነበው
ትንቢተ ኢሳያስ ስንት ነው? ትንቢተ ኢሳያስ ምዕራፍ ስንት ነው?
53:7 ላይ። መዝሙሬ ቀጥል። ጥያቄ ስላ ይቅርታ፣ ጥሩ ደስ የሚል ትምህርት ነበር። ጥያቄ ስላለበት ፊቱን እያየሁትና እንትን እያየሁ ስለሆነ ነው። ይቅርታ በጣም።
የማርያም ጸሎት ለምን ተጨመረ መጽሐፍ ቅዱስ?
እሱ ላይ ነው እና
ነው የጠየቀው።
እሺ ወደዛ ልመጣ ነበረ።
መዝሙሬ ይሄ ጥያቄ በጣም የሚገርም ጥያቄ ነው። ለምን ይሄን ብቻ እንጸልያለን፣ ይሄን ብቻ ነው ያለን ብለው በልሳን መጸለይ አለ። በዛ ላይም ደግሞ በልሳን ልብ በሉ ሌላም ጸሎት ያደርጉና አንዳንዶቹ ደግሞ ይሄ ጸሎት አሁን አይደለም፣ ይሄንን አሁን አንጸልይም እያሉ እንትን ስለሚሉ እሱን እንድትናገር ብዬ ነው መዝሙሬ። ይቅርታ በጣም ግን ስላቋረጥኩት።
ችግር የለውም ስፕሮስዬ፣ ምንም ችግር የለውም። ስለዚህ እኔን ይሄን ሁሉ ያነሳው ለምንድን ነው ጆሲ የመሰለ አየው የክርስቶስ በረከት የእግዚአብሔር ጸጋ በዛ ጨርቅ ላይ ይገለጥ ነበር። ጨርቋ ይሄን ካረገች ዕለት ዕለት ዝማሬ አምልኮ የሚቀርብበት ክቡር ስጋውን ክቡር ደሙን የሚፈተትበት ያ ቤት ደግሞ ምን ያህል አይከብር አይደለ? ምን ያህል የተወደደ አይሆን። ስለዚህ ከዛ የተነሳ በረከት ለማግኘት ፍቅራችንን ለመግለጽ የእግዚአብሔር መኖሩ በዛ አለ ብለን ስለምናምን ከዛ የተነሳ እንሳለመዋለን፣ እንተሻሸዋለን፣ ጸሎትም ሄደን እናረጋለን። እግዚአብሔር በዛ ሆኖ ያናግረናል ብለን ስለምናምን ማለት ነው። አንድ ሁለት ሶስት ጥቅሶች ስጥና ላቁ። የሐዋርያት ሥራ ምዕራፍ 18 ቁጥር 22 እስከ 23 ለራስ ታነበዋለህ። ሐዋርያት ሥራ ምዕራፍ 18 ከቁጥር 22 እስከ 23። Okay። መጽሐፈ ነገሥት ቀዳማዊ አንደኛ ነገሥት ምዕራፍ 9፣ አንደኛ ነገሥት ምዕራፍ 9 ከቁጥር 3 እግዚአብሔርም አለው በፊቴ የጸለየውን ጸሎት እግዚአብሔርም በገባዖን ሰለሞን እንደተገለጠለት ዳግመኛ ተገለጠ ይልና በፊቴ የጸለየውን ጸሎትና ልመና ሰምቻለሁ፣ ለዘላለም ስሜ በዚህ ያድር ዘንድ ይህን የሰራውን ቤት ቀድሼዋለሁ፣ ዓይኖቼና ልቤም በዘመኑ ሁሉ በዚህ ይሆናሉ ይላል። ስለዚህ ሰሎሞን ለሰሎሞን ቤተ መቅደስ ከሰራ በኋላ እግዚአብሔር ስለ ቤተ መቅደሱ ክብር የነገረው ነው። ዓይኖቼና ለዘላለም ነው ደግሞ የሚለው ለዘላለም ለዘላለም። ስለዚህ ከዛ የተነሳ የእግዚአብሔር መገለጥ አለበት፣ የእግዚአብሔር በጸጋው አለበት ብለን ስለምናምን ቤተክርስቲያን እንሳለማለን፣ ቤተክርስቲያንን በረከት እናገኝባታለን። Okay አባታችን የሚለው ጸሎት ላይ ለምን እናታችን ድንግል ማርያም የሚለው ገባ ተጨመረ የሚለው እኔ አላምንበትም። ለምን ገባ በሚለው እናውቅ። ምክንያት ተጨመረ ካልን ከጸሎቱ አንሶ የተጨመረ ነገር አይደለም። የሚጨመር ነገር ተጨመረ ከተባለ ወይ አንሷል ማለት ነው አይደለ ጆሲ? ሰው ተጨምሮ አይደለም። የራሱ purpose ግን አለ የገባበት። ጸሎቱን አይተው ከሆነ ልክ የእመቤታችን ጸሎት የሚጀምረው ምን ሲቅስ ምኑ ሲያልቅ ነው? አሜን ለዘላለሙ አሜን ብለን አይደል የምንጨርሰው? አዎ ልክ አባታችን አልቆ አሜን እንጂ ቀጣይ አይደለም ማለት ነው። አየኸው? ምክንያቱም ምን ብለን ጨርሰናል? ለዘላለሙ አሜን ብለን ጨርሰናል፣ ዘግተናል። ስታዩ ጸሎቱን ሰላምታ የለውም። ሰላምታ የለውም። In a sense ጠቅላላ የሚናገረው ኃጢአታችን ይቅር እንዲለን አምልኮ ነው በውስጡ ያለው አይደለ? በውስጡ አምልኮ ነው ያለው። አባታችን የሚለው ጸሎት ስታዩ አባታችን በሰማያት የምትኖር ስምህ ይቀደስ፣ አየው፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። አየው እዚህ ውስጥ ያለው ምንድን ነው? ሰማያዊት ኢየሩሳሌም በኋላ የምትመጣው አዲሷ መንግስት እንድትመጣ ይቅር እንዲለን እርሱ ይቅር እንደሚለን እኛም ሰው የበደሉን ወንድሞች ይቅር እንድንል የበደልናቸውንም ይቅር እንድንል የበደሉን ይቅር እንድንል ኃጢአታችን ይቅር እንዲለን ጨረስንና አሜን ብለን ዘጋን ጨረስን። ከዛ ግን የእመቤታችን ግን ለምንድን ነው የገባበት ሲባል አንደኛ የመጀመሪያው ትንቢትን የያዘ ስለሆነ አየው ጌታ ተወለደ አዳነን ከማለታችን በፊት ትንቢት ነበር አይደል? ስለዚህ ትንቢቱን ለማስታወስ ትንቢቱን ለመመስከር እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን፣ በሐሳብሽም ድንግል ነሽ፣ በስጋሽም ድንግል ነሽ። አየው የአሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል፣ ከሴቶች ሁሉ መካከል አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ። እነዚህ ሁሉ የምታገኘው የሉቃስ ወንጌል ምዕራፍ 1 ከቁጥር ስንት ጀምሮ መሰለ? 28 ጀምሮ፣ ከቁጥር 28 ጀምሮ እንዲህ ይላል። ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነው ይላል። ተላከ ገብርኤል። መልአኩ እርሷ ገብቶ ምን አላት? ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። አየው ይሄንን ቃል መልሰን እኛ ደግሞ የአዲስ ኪዳን ክርስቲያኖች ይሄን እናነበዋለን፣ እንጸልየዋለን። ምን እያለን? አንደኛ ትውልድ ሁሉ ብፅዕት ይሉኛል ስላለች ትውልድ ሁሉ ብፅዕት የሚልበት ይኸው ተዘጋጀ ማለት ነው። ትውልድ ሁሉ እሷን የሚያመሰግንበት፣ ሁለተኛ ደግሞ ሰላምታ የሚያቀርብበት፣ ምክንያቱም ሔዋን ለሞታችን ምክንያት ሆናለች አይደለ? ሔዋን የሰይጣንን ቃል ሰምታ ለሞታችን ምን ሆነች? አሁን ለምን ሞትን ብልህ መልስ ምንድን ነው? በአዳምና ሔዋን በጠፉት ጥፋት ትላለህ አይደል? እንዴት ዳንን ብልህስ ድንግል ማርያም ከድንግል ማርያም ተወልዶ ጌታ ትላለህ አይደል? ስለዚህ ከድንግል ማርያም የመልአኩን ቃል ተቀብላ ምን አለች እመቤታችን? ይሁንልኝ ስትል የሁላችን መድኃኒት የሆነ ቤዛ የሆነ ኢየሱስ ክርስቶስ በማኅፀኗ ተጸነሰ። ስለዚህ ምክንያት ናት ማለት ነው። አየህ፣ ምክንያት ናት። ምክንያት ሆነች ድንግል ማርያም። አዳኙ ክርስቶስ ምክንያት ደግሞ ድንግል ማርያም ሆነች። ፈዋሹ ክርስቶስ፣ መድኃኒት ክርስቶስ፣ የመድኃኒት እናት ደግሞ ማን ሆነች? ድንግል ማርያም ሆነች ስንል ያንን ለመመስከር ይህን ገብርኤል ያቀረበውን ጸሎት፣ ጸሎት ማለት በውስጡ ምን አለው? ምስጋና መመስከር አይደል ያለው? Okay። ስለዚህ ያንን ገብርኤል ያቀረበላትን ምስጋና፣ ገብርኤል ያቀረበላትን ከሰማይ የሆነውን ድንቅ መልእክት እኛም ደግሞ ምን እንላለን? እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ከየት ያለው? ሉቃስ ወንጌል ያለው። በሐሳብሽም ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለምን? መልአኩ ወደ እርሷ ገብቶ ደስ ይበልሽ ጸጋን የመላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ ነገረች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። አየው እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ ጸጋን የመላብሽ ሆይ ደስ ይበልሽ። መልአኩም እንዲህ አላት፣ ከዛ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የዳዊት አባቱን ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለሙ ይነግሣል፣ ለመንግስቱ መጨረሻ የለውም። ማርያም መልአኩን ወንድ ስለማላውቅ እንዴት ይሆናል አለች። ወንድ ስለማላውቅ ማለት ነው በሐሳቧ በስጋዋም በነፍሷም በስጋዋም ምን አታስብም ማለት ነው። ወንድ አታውቅም አይደል? በቃ በንጽህና በቅድስና ያለሽ። ስለዚህ ምን አለን? በሐሳብሽም ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች መካከል አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ ኢየሱስ ክርስቶስ ብሩክ ነው። ጸጋን የተመላሽ ደስ ይበልሽ። ከዛ ልዑል እግዚአብሔር ከአንቺ ጋራ ነውና እና ያው ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ይቅር ይለን ዘንድ ለዘላለሙ አሜን። አባቶቻችን ይህን ጸሎት የሰሩት ይህን የምስጋና የሰላምታ ጸሎት የሰሩት ለምንድን ነው? አንደኛ እንዳልኩ ድንግል ማርያም ምክንያት ስለሆነች ዓለሙ እንዲድን አዳኙ ክርስቶስ በማኅፀኗ አድሮ እንዲድን ምክንያት ስለሆነች አንድ። ሁለተኛ ደግሞ ድንግል ማርያም የአምላክ እናት አይደለች የሚል ክርክር ተነስቶ ነበር። አየህ፣ ድንግል ማርያም የአምላክ እናት አይደለችም። ድንግል ማርያም የወለደችው ሰው ብቻ ነው። ከተወለደ በኋላ ነው አምላክ የሆነው የሚል ክርክር ነበረ። ስለዚህ ያንን ክርክር ደግሞ ድል ካደረጉ በኋላ ይሄን እንደ ምስክር እንዲሁም ማለት ነው። ይኸው የአምላክ እናት ናት፣ እርሷ የጌታ እናት ናት፣ እርሷ የእግዚአብሔር ልጅ በኋላም ደግሞ የሰው ልጅ የተባለው የክርስቶስ እናት ናት። ይሄንን የሚክዱ ስላሉ ይህን እየመሰከሩ ይህንን በጸሎታቸው እያነሱ እየመሰከሩ ድንግል ማርያም የአምላክ እናት ናት፣ ድንግል ማርያም የከበረች ናት፣ ድንግል ማርያም ልክ ገብርኤል እንዳመሰገናት ከመንፈስ ቅዱስ ተምረን ገብርኤል እንዳስተማረን ኤልሳቤት እንዳስተማረችን አድርገን ያን ሁሉ ይዘን መንፈስ ቅዱስ ስለ እሷ ያናገረውን ነገር ትውልድ ሁሉ መናገር ስላለበት ይህን ሁሉ አድርጋ ቤተክርስቲያን ይህን አስቀመጠችልን ማለት ነው። አባታችን ላይ የተጨመረ አይደለም። አባታችን ሆይ already አሜን ያለን ጊዜ ጨርሰናል። እመቤታችን ግን የገባበት ምክንያት እንዳልኩ ይህን ሁሉ ነገሮች በውስጡ የያዘ ስለሆነ ለሐዲስ ኪዳኑ እርቅ ጅማሬ የሆነች፣ ለሐዲስ ኪዳኑ እርቅ እናት የሆነች፣ ለሐዲስ ኪዳኑ መድኃኒት እናት የሆነች፣ ከልጅ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከደሟ ደም ነስቶ ሰው የሆነባት ስለሆነች እመቤታችንን በእርሷ የተደረገውን ድንቅ የመንፈስ ቅዱስ ስራ ለእርሷ ብቻ የተደረገውንም ይህን ሁሉ እያነሳን የምናውሳበት የምንዘክርበት የሰላምታ ጸሎት ይባላል። ይህ ክፍል by the way ሰላም ለኪ ሲጀምርም ለዛ ነው ሰላም ላንቺ ይሁን ብለን የምንጀምረው። ስለዚህ የሰላምታ የአክብሮት ፍቅራችንን፣ አክብሮታችንን፣ ክብራችንን የምንገልጥበት ለአምላክ እናት የተደረገ ጸሎት ነው እንጂ አባታችሁ ላይ የተጨመረ አይደለም። መልሼ ልኮ ሌሎቾች ግን የሚጨምሩ ከሆነ የጨምሩ፣ እነ ስፒሮስ እና ሌሎች። እግዚአብሔር ይስጥልኝ።